الحق حتى أنني أسطو على ساداتكم بطعاني. الله صيرني عصا موسى لكم حتى تلقف إفككم ثعباني. بأدلة القرآن أبطل سحركم وبه أزلزل كل من لاقاني. هو ملجئي هو مدرئي هو منجني.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። መጀመሪያ ያው አፉ አንዳንድ ወንድሞቻችን ላይ የደረሰው ሰው አጠር ይላል በጣም ግን ጠቅለል ባለ መልኩ አንዳንድ ነጥቦችን ለማንሳት እሞክራለሁ። ጀማዓት ተብሊግ ወዳዕዋ ባለውን ጀማዓ በማስመልከት ማለት ነው። በመጀመሪያ ደረጃ ከዚህ በማስቀደም አንዳንድ ልናነሳቸው የሚገባን ነጥቦች አሉ። ብዙዎቹ በትላንትናው ደርስ ከትላንት ወዲያም በነበረው ደርስ ወንድማችን ጠቅሷቸዋል እና ምናልባት ለማስታወስ የምሞክረው አንድ ነጥብ ምንድነው እሱ ማንኛውም ሰው በሐቅ ነው የሚለካው፣ በኪታብ ሱና ነው የሚመዘነው እንጂ ኪታብና ሱና በሰዎች አይመዘንም። ወይም ሰዎች በሚኖራቸው መልካም ባህሪ ወይም አንዳንድ የተለያዩ ስነ ምግባሮች መንሀጃቸውና አቂዳቸው አይለካም ማለት ነው። ስለዚህ በኪታብና በሱና ነው የሰዎች ማንነት ሊረጋገጥ የሚችለው። ይሄ እንደ አስል ልንይዘው የሚገባ ነገር ነው፣ ሁሌ ልናስታውስ የሚገባን ነገር ማለት ነው። ስለዚህ የአንድ ጀማዓ ወይም ፊርቃ አካሄድ፣ አቂዳ የመሳሰሉት ነገሮች ነቅድ ሲደረጉና ትችት ሲሰጥበት እነዚህ ሰዎች አለባበሳቸው እንደዚህ ነው፣ አካሄዳቸው እንደዚህ ነው፣ አስተያየዳቸው እንደዚህ ነው እየተባለ ጎሮሮ ውስጥ ልንገባ አይገባም። በዚህ ልንሸነገል አይገባም። በቀደም የተነገረን ከትላንት ወዲያ ስለ ኸዋሪጆች ሲፋት ባህሪያቸው የተነገረን በቂ ነው ማለት ነው። በዚህ ላይ ማአነሁም ሸሩ الخلق والخليقة። ሰዓት አጭር ስለሆነ በቀጥታ ወደ ጉዳዩ ሲገባ ይህ ጀማዓ ጀማዓት ተብሊግ ወዳዕዋ በዚህ ስም መጥራቱ በጣም ይከብደኛል። ለምን መሰላችሁ? እነሱ ይህንን ስም ይፈልጉታል። ጀማዓት ተብሊግ ወዳዕዋ ነሕኑ አህል ተብሊግ ይላል። ነሕኑ አህል ዳዕዋ። እንዲያውም ከነሱ ውጪ ዳዕዋ የሚባለው ነገር የለም። ከነሱ ተንዚምና ከነሱ ተርቲብ ወይም ሸፋቸው ከቀረጸው አካሄድ ውጪ ምንም አይነት የዳዕዋ እንቅስቃሴ እውቅና አይሰጡም። አላ ኩሊ ሐል በዚህ ነው የታወቀው ይህ ጀማዓ እና ማንኛችንም ብንሆን ምንም አይነት ተዓሱብ ሊገባብን አይገባም። ቡድናዊነት ሊኖርብን አይገባም። ከሐቅ እና ከመረጃ አንፃር አካሄዱ ምን ይመስላል የሚለውን እናያለን። ሰፊ ጊዜ ቢኖር በጣም ጥሩ ነበረ፣ ግን ባጭሩ ማየት እንችላለን ነገሮችን። ይህ እንግዲህ መሐመድ ኢልያስ አልካንዳህለዊ በ13 3 ነው የተወለደው እና ይህንን ሐሳብ እንዴት እንደመጣለት ሲናገር ራሳቸው ከሰፈሩት ማለት ነው ኪታብ መልፉጥ ኢልያስ በሚለው ኪታብ ላይ ያሰፈሩት የዚህን ጀማዓ አመጣጥ ወይም የዚህ ሐሳብ የዚህ ተርቲብ አመጣጥ እንዴት እንደሆነ ራሱ ሲናገር ምን ይላል? ወደ መዲና ባደረግኩት ጉዞ ይላል። ከዛ በፊት ብዙ اضطرابዎች ነበሩበት። ነፍስያን አንድ አማና ከአላህ Subhanahu Wa Ta'ala የሚተላለፍ መልእክት እንደተቀበለ አይነት ስሜት ይሰማው ነበር። ይህንን ለብዙ የጠሪቃ መሻይኾቹ አማክሮ ነበር እና አንዳንዶቹም በጣም ብዙ የጠሪቃ ሼኾች ከአላህ Subhanahu Wa Ta'ala ማስተላለፍ ያለባቸውን በኢልሃም ሲመጣላቸው እንደዚህ አይነት ችግር እንደደረሰባቸው ይሄ ደግሞ አንቢያዎችም ላይ የደረሰ እንደሆነ በመንገር ያጽናኑት ነበር። በኋላ መዲና ከመጣ በኋላ ምን ይላል? የሁጅራ ነበዊያ ይህንን በነገራችን ላይ አቡል ሐሰን ነደዊ ቅርብ ስለነበረ ከሱ ጋር ይህንን ጠቅሶታል በኪታቡ እና ምንድነው ያለው? የሁጅራ ነበዊያ ጠባቂዎችን አስፈቅጄ እዛው ለሶስት ቀን በኢባዳ አሳለፍኩኝ ይላል። በዚህ ሰዓት በመናሙ ያየውን ይናገራል። በምን ዒባራ ነው የገለጸው? ዒባራው انكشف أو انكشفت علي هذه الطريقة للتبليغ ለዳዕዋና ይህንን ጥሪ ለማድረስ ይህ ጠሪቃ ይህ አካሄድ ተገለጠልኝ ይላል። ይህ አካሄድ ተገለጠልኝ እና ይህ በሰፊው يقول وتبين لي تفسير قول الله عز وجل كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. የዚህ አያ ሚስጥር እና ማዕና ተገለጠልኝ ይላል። እና كنتم خير أمة أخرجت للناس خير أمة የተባሉት አረቦች ናቸው አለ። أخرجت للناس ለአዓጂም ማለት ነው። አስሉ እንደዚህ ነው መሆን ያለበት እና أخرجت ከሚለው የምንይዘው ነገር አለ። እሱም ዳዕዋ በተነኩል በእንቅስቃሴ ግን ከዛ ጋር የተቆራኘ መሆን አለበት፣ በየቦታው መንቀሳቀስ ይገባናል የሚለው ነው። እና የዚህን ማብራሪያ በስድስት መሰረታዊ ባህሪያትና በ20 አዳቦች የተጠቃለለ ተርቲብ እንዳወቀና ወኡልቂየ ذلك في روعي ይላል። በልቦናዬ ላይ ይህ ነገር ተጣለ ነው ያለው። ይህ ማዕና ይህ ተርቲብ ሙሉ በሙሉ ልቦናዬ ላይ ተጣለ ነው እና በዚህ መልኩ በዚህ ኢልሃም እንደተላለፈለት ይናገራል። እና ከተመለሰ በኋላ ወደ ሀገሩ ኒዋታውያን የሚባሉ ሰዎች እነዚህ ቀቢላዎች ላይ ብዙ ጁህድ አደረገ። ጧት ማታ ዳዕዋ ያደርግላቸው ነበር። ጧት ማታ ይህንን አካሄድ ይገልጽላቸው ነበር። ግን የሚከተለው ሰው በጣም ትንሽ ነበር። ቀስ በቀስ ሰዎች ይህንን እየተረዱና ሰዎች እየተከተሉት መጡ። ነገሩ እየሰፋ መጣ። በኋላ ያው አሁን የደረሰበት ደረጃ ደርሷል ማለት ነው። ብዙ ተከታዮችን ማፍራት ችሏል። እና ይህ መሐመድ ኢልያስ ስለሱ የታወቀ ነገር ግልጽ የሆነ ነገር ልጁ መሐመድ ዩሱፍ እንደሚገልጸው ሐያት ሰሐባ ጸሐፊ፣ ሌሎችም እንደሚገልጹት ግልጽ የሆነ የሱፊያ ጠሪቃ ተከታይ እንደነበረና ያንንም በአራት ጠሪቃዎች ሙባይዓ እንዳለው ቃል ኪዳን እንዳለው ከጡሩቅ ሱፊያ ያንንም ቢያውም ለመሐመድ ዩሱፍ ለራሱ እንዳስተላለፈለት ይናገራል። መሐመድ ዩሱፍም ለሚቀጥለው አሚር አስተላልፎታል። እነዚህ የቃድርያ፣ ዘህረወሽትያ፣ ወጀሽትያ፣ ዘህረወርድያ እነዚህን አራቱን ጠሪቃዎች እንደተቀበለ ነው እና በእነዚህ ጠሪቃዎች በተከታዮቹ ሙባያ እንደሚያደርግ ነው የሚናገረው ማለት ነው። እና ከዚህ ውጪ በዒባደተል ቁቡር የቀብር አምልኮ በጣም የተንሰራፋበት ሁኔታ አለ በአካባቢያቸው ማለት ነው። ለምንድን ነው? አስሉ ከዚህ ከሱፊያ ጋር የተቆራኘ ስለሆነ ሼኹ ሲሞት ቀጥታ የተቀበረው በብዙ ትግል ያቋቋመው ታላቁ መርከዛቸው በአሁኑ ሰዓት ኒው ደልሂ የሚገኘው መርከዝ ኒዛሙዲን የሚባለው ውስጥ ነው የተቀበረው እና በመጨረሻዎቹ ያኔ የኋለኛው ክፍል ውስጥ ነው የተቀበረው። ከሱም በኋላ ልጁ መሐመድ ዩሱፍ ሲሞት እዛው ነው የተቀበረው። እና በዚህ ሰዓት ያው ሼክ ኢብኑ ባዝ ደብዳቤ ልከው ነበረ ለወቅቱ አሚር ኢንዓም አልሐሰን ለተባለው ማለት ነው። ይህንን ደብዳቤ ከላኩ በኋላ መልስ የሰጠው በጥሩ አደብ ነበረ እና ይህን ነገር ማድረግ እንደሌለባቸው ትክክል እንዳልሆነ፣ ነገር ግን ይህንን ቀብር ብናወጣው ሰዎች ጠዋፍ ያደርጉበታል፣ ሽርክያት የበለጠ ይሰራሉ፣ ይንሰራፋል በሚል ነው የተውነው አለ። ነገር ግን ይህ ሰው ራሱ ሲሞት ላሆር ነው የሞተው ፓኪስታን፣ ግን አምጥተው የቀበሩት እዛው ከነሱ አጠገብ ነው፣ እዛው መስጂድ ማለት ነው። አላ ኩሊ ሐል ይህ እንግዲህ ያኔ ሱፊያ ተጽዕኖ ስር መዋላቸውን ሙናሰባ ማድረግ ነው ያመጣሁት። እና መሐመድ ዩሱፍ ከሱ በኋላ ሲመጣ የተሻለ እንቅስቃሴ ነበረው፣ ዒልሚያንም የተሻለ ነበረ። እዚህም ለጀማዓው ግልጋሎት የሚውል ይህን ኪታብ ሐያት ሰሐባ ጽፎላቸዋል ማለት ነው። ሐያት ሰሐባ በማንኛውም ታዕሊም ፕሮግራም ላይ የሚነበብ ነው እና ብዙ አይነት መውዱዓትና መውዱዕ የሆኑ ሐዲሶች ረሱል ሰለላሁ ዐለይሂ ወሰለም ላይ የተቀጣጠፉ ሐዲሶች በጣም ብዙ አሉበት። ግን ያው ፈዳኢል አልአዕማል ነው በሚል ያኒ ፈዳኢል አልአዕማል ላይ ተሳሁል በማድረግ ሊሆን ይችላል።
እና የተሻለ እንቅስቃሴና የበለጠ የዳዕዋው በጣም እየተስፋፋ መጣ በሱ ጊዜ ማለት ነው። ከሱ በኋላ ኢንዓም አልሐሰን በ1385 ነው አሚር የሆነው። ረጅም ጊዜ የቆየው እሱ ነው። እሱ እንዲያውም የዚህ የመሐመድ ዩሱፍ ቅርብ ጓደኛ ነበር፣ አብሮ አደጉም ነው። እና መሐመድ ዩሱፍ ሙባያ አድርጓል ለሱ ማለት ነው፣ ቃል ኪዳን ገብቷል ከሱ ጋር። እና ይህ ኢንዓም አልሐሰንም ለብዙ ሰዎች ይህንን አስተላልፏል። ከነሱ ጋር ረጅም ጊዜ የቆዩ ሰዎች በዚህ ይመሰክራሉ። ይህ ነገር እንዳለ ማለት ነው፣ እንደቀጠለ ይመሰክራሉ። እና ከነሱ ውስጥ የተወሰኑ ሰዎች ከዛ በኋላ ኪታቦችን ጽፈዋል፣ የነበሩበት ህይወት ምን ይመስል እንደነበር። ከነሱ ውስጥ መዲና አስተማሪ የሆነ ሸፋዊ ያው በእጄ ሙባያ አድርጌያለሁ ይላል ኢንዓም አልሐሰን በእነዚህ አራት ጡሩቅ ሱፊያ ማለት ነው። ከዛ በኋላ የተመለሱ ሰዎች ብዙ አሉ። እና ይሄ ነገር ምንድነው? ምናልባት ዝቅተኛው የዱዓቶች ክፍል ብዙ ነገሮች ላይ ደርሱት ይችላሉ። ነገር ግን ከላይ ያለው የመጨረሻው ዓላማ ይህ ነው። ትልቅ ደረጃ የደረሱ ሰዎች ሙባያቸው ይሄ ነው ማለት ነው። ከዚህ በፊት ግን እነዚህ ይህ ከመንሀጅ ረባኒ ተርቲብ ረባኒ ከአላህ Subhanahu Wa Ta'ala የተላለፈ ተርቲብ የሚባለው ነገር ከኪታብና ከሱና አንፃር እንዴት ይታያል? እነሱስ በትክክል ፈህም የሚያደርጉትና ዳዕዋ የሚያደርጉት ወደ ምን አይነት ተርቲብ ነው የሚለውን ማየት እንችላለን። ይህ ሲፈቱ ሲታ ማንኛውም ዳዕያ የትም አገር ብትሄዱ በየትኛውም ቋንቋ መጀመሪያ የሚያነሳው ይሄ ነው። እና ያኒ إن جميع الفوز والفلاح فقط بيد الله جل جلاله ብሎ ካነሳ በኋላ የሚያነሳው እንግዲህ ያው የሰሐቦች ሲፋት ብዙ ናቸው፣ ባህሪያቶቻቸው ብዙ ናቸው። ከነሱ ውስጥ መሻይኾች ስድስት ሲፋቶችን መርጠዋል ይላል። እና ከዛ ውስጥ የመጀመሪያው አልከሊመ ጠይባ ላ ኢላሃ ኢላላህ። እና እነዚህ ስድስቱ ሲፋቶች ሁሉም ሐቂቃ አላቸው፣ ሁሉም መቅሰድ አላቸው፣ ግብ አላቸው። እንደዚሁም ጠሪቀ ተሕሲል ይህን ነገር የምናገኘው እንዴት ነው የሚለውን ነገር ሁላ ተብራርቶላቸዋል። እና ይህ ላ ኢላሃ ኢላላህ መቅሰዱ ምንድነው ይላሉ። የሚፈለገው ምንድነው? إخراج اليقين الفاسد من القلب من أعلى الأشياء وإبدالها باليقين الصحيح على ذات الله عز وجل. يقين የሚሉት يعني بمعنى التوكل ማለታቸው በነገሮች ላይ ያለን መመካት ከቀልብ ትክክለኛ ያልሆነ ተወኩል ይህንን በማውጣት በእውነተኛ ተወኩል በአላህ Subhanahu Wa Ta'ala ላይ ብቻ በመወከል የሚለውን በዛ ቦታ ማስቀመጥ ነው ይላል። ይህ من حيث المبدأ ስታዩት ትክክል ሊመስል ይችላል። ግን የነሱ ቀስትና የነሱ ሸርሕ የትኛውም ዓለም ላይ ያለ ተብሊጊ ሸርሕ የሚያደርገው በምን መልኩ ነው? በመጀመሪያ ደረጃ ይሄ ሐቂቃም አይደለም መቅሰድም አይደለም የላ ኢላሃ ኢላላህ። ነገር ግን ማዕናው ትክክል ነው ቢሉ እንኳን ማዕናው ትክክል አይደለም። ለምንድን ነው ይህ ተወኩል በአጠቃላይ ነፍይ ማድረግ የፈለጉት እነሱ ምንድነው? በነገሮች ላይ በአስባቦች ላይ ተወኩል ከማድረግ የሚሉት ሰበብ የሚባልን ነገር ሙሉ በሙሉ ነፍይ ያደርጋሉ። ተዕጢል አስባብ በዚህ ነው ሸርሕ የሚያደርጉት። ቀጥታ ሽጉጥ አይገልም፣ እሳት አያቃጥልም፣ ውሃ አያሰምጥም የመሳሰሉትን ነው ማለት ነው የሚጠቅሱት። እነዚህን ሰበቦች አላህ Subhanahu Wa Ta'ala ሰበብ ያደረጋቸውን ነገሮች ሙሉ በሙሉ መጣል የተውሂድ ሚስጥር ይመስላል። የላ ኢላሃ ኢላላህ ሚስጥር አድርገው ያቀርባሉ ማለት ነው። ይሄ ደግሞ ትክክል እንዳልሆነ ማየት ይቻላል። ይህንን ለማብራራት አንዳንድ አላህ Subhanahu Wa Ta'ala ለመልእክተኞቹ ለአንቢያዎች ያደረጋቸውን የሰጣቸውን ሙዕጂዛቶች ተአምራቶች ህዝቦቻቸውን እንዲያሳምኑበት የሰጣቸውን ተአምራቶች ያቀርባሉ። ኢብራሂም ዓለይሂ ሰላም እሳት ላይ ገብቷል፣ ግን አልተቃጠለም። በል ቢልዓክስ በርደ ወሰላማ ሆነለት ማለት ነው። እንደዚህ አይነት ነገሮችን ያመጣል።
ስለዚህ አላህ Subhanahu Wa Ta'ala ምን ይላሉ? يعمل بالأسباب وبدون الأسباب وبعكس الأسباب። በሰበብ ይሰራል፣ ካለ ሰበብ ይሰራል፣ ከሰበብ ተቃራኒ በሆነ ነገርም ይሰራል ይላል። ብዙ አይነት ምሳሌዎችን ይጠቅሳሉ ከዚህ ጋር በተያያዘ ማለት ነው። ናም አላህ Subhanahu Wa Ta'ala ግን እዚህ ምድር ላይ ያለው ህይወት ከሰበብ ጋር የተቆራኘ እንዲሆን አድርጎታል። ከዚህ ውጪ ከተለመደው የዕለት ተዕለት ተግባርና ክስተቶች የተለየ ነገር ከተፈጠረ ይህ እንግዲህ አላህ Subhanahu Wa Ta'ala ለአንቢያዎችና ለሩሱሎች የሚሰጠው ተአምር ነው፣ ወይም ደግሞ የእሱን ወዳጆች የሚያከብርበት የሆነ ከራማ ነው፣ ወይም ደግሞ ከሸይጣን የሆነ ነው፣ ከሸይጣን የሆነ መሸንገያ ነው ማለት ነው። ከዚህ ውጪ ሊሆን አይችልም። እና ይህ የላ ኢላሃ ኢላላህ መቅሰድ ይህ ነበር። በዚህ ብዙ ሰዎች በዚህ ፈህማቸው ከደሞዛቸው ችላ ይላሉ። ልጆቻቸውና ቤተሰቦቻቸውን የሚያይላቸው ሰው ሳይተው ትተው ይወጣሉ። ለምን? ለአላህ Subhanahu Wa Ta'ala ትተናል። ብር ሳይኖረው ተነስቶ ይሄዳል። የቤንዚን ኢሻራው ወርዶ እያየ ማደያ ያልፋል። ለምን? እኔ ዚክር አደርጋለሁ፣ አላህ Subhanahu Wa Ta'ala ያመጣዋል ይላል እና ክፈት ይነግረዋል። አንዳንዱ ውሃ አንስቶ ሞላበት ይለዋል። አንዳንዱ ፔፕሲ ጨምሮ ነዳ ይለዋል። የመሳሰሉትን ነገሮች ብዙ ያወራሉ ማለት ነው። ስለዚህ ሙሉ በሙሉ ከአላህ Subhanahu Wa Ta'ala ተአምር እየጠበቁ ይሄዳሉ። ህይወታቸው የተአምር ህይወት እንዲሆን ይፈልጋሉ። የአንቢያዎች ህይወት እንደዚህ አልነበረም። አስላም የአንቢያዎች ህይወት አላህ Subhanahu Wa Ta'ala በሚያስፈልግ ቦታ ይህንን ሙዕጂዛ ያሳያል እንጂ የዕለት ተዕለት ህይወታቸው እንደዚህ አይነት የተአምር ህይወት አልነበረም። እና ለላ ኢላሃ ኢላላህ የተገለበጠ የሆነ ፈህም ነው ማለት ነው። ትክክለኛ ያልሆነ ፈህም። ለዚህ ነው ተርጊብ በሚደረግበት ጊዜ ኪስህን አትይ ይባላል። በእንዲያውም እነሱ ሙባይዓ ሲደረግ የሚሉት ነገር ቁል አቱቡ ሚነ ሽርክ፣ ከሽርክ ተውባ አደርጋለሁ። ሽርክ የሚሉት እነሱ ሽርክ ዱንያ ነው። ከዚህ ውጪ ሽርክ የለም። ከዚህ ውጪ ዳዕዋ የሚያደርጉለት ወይ ተሕዚር የሚያደርጉት ሽርክ የለም። የዱንያ ሽርክ አንተ ደሞዝህን የምትጠብቅ ከሆነ የዱንያ ሽርክ ነው፣ አሻርከሃል ማለት ነው። አንተ ተወኩልህ የቂንህ ከአላህ Subhanahu Wa Ta'ala ዛት ወደ ዱንያ ተሸጋግሯል ማለት ነው። በዚህ መልኩ የተገለበጠ የሆነ አመለካከት አላቸው። ከዚህ በፊት አንዱ መዲና ውስጥ አሚር ነው ኢትዮጵያውያን ዱዓቶች እና በእነዚህ ነገሮች ስንነጋገር የተውሂድን አህምያ ነገርኩት፣ የሱናን አሳሳቢነት፣ የሽርክን ሙሐረባ ማድረግ እንዳለበት፣ ሽርክ በጣም አደገኛ መሆኑን ካስረዳሁት በኋላ ብዙ ሰዓት ፈጀብኝ። ብዙ ጊዜ ከሱ ጋር ንቃሽ አደረኩ። ምን አለኝ መጨረሻ ላይ፣ ወላሂ እናንተ ማተፍሀሙና ለሽ እናንተ ሽርክ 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 ትላላችሁ፣ ግን ሁላችንም እኮ ሙሽሪኮች ነን። አዑዙ ቢላህ አዑዙ ቢላህ እኒ በሪ አልኩኝ ከዚህ ነገር እኔ አላሁ ሙስተዓን። ሁላችንም ሙሽሪኮች ነን፣ ሰው ሁላ ሙሽሪክ ነው። እስኪ አሁን እናንተ ደሞዝ አትጠብቁም አለኝ። ይሄ ሽርክ ነው? ናም ይሄ ሽርክ ነው። በዱንያ ተዓልቅ አለህ ቀልብህ ማለት ነው ይላል። ይሄ እንግዲህ ሁሌ ተርቢያ የሚሰጡበትና በጣም ተርኪዝ የሚያደርጉበት ነው። ትልቁ ተውሂድ የተውሂድ ጣር አድርገው የሚያዩት ይሄንን ነው። ከገንዘብ ጋርና ከዱንያ ጋር ቀልብ መያያዙ ወይም ሰበብ አድርጎ የሆነ ነገር መያዝ፣ ይሄ አስሉ የአሻዒራዎች አቂዳ ነው። እነሱ ቀደር ላይ ምንድነው የሚሉት? አላህ Subhanahu Wa Ta'ala لا يفعل بالأسباب وإنما يفعل عند الأسباب። የሆነ በሰበብ አላህ Subhanahu Wa Ta'ala ነገሮችን አይሰራም። ግን የሆነ ሰበብ ሲገኝ፣ የሆነ ክስተት ሲገኝ በዛ ሰዓት አላህ Subhanahu Wa Ta'ala ያን ነገር ያዘውና ነገሩ ይፈጸማል። መሰለን አንተ በግ ታርዳለህ እና ይህ ቢላዋ በቢላዋ አረፍኩኝ ብትል ስህተት ነው። ለምን? አንተ ቢላዋውን አንገቱ ላይ ስታሳርፈው አላህ Subhanahu Wa Ta'ala ይህ ነገር እንዲሆን ይሄኛው ቢላው ምንም አላረደም ይለዋል። ይሄ ነገር እንደ ሽርክ ያዩታል ማለት ነው። ይሄ ነገር በጣም በሰፊው አሽዓሪያዎች ቀደር ላይ ካላቸው ኢንሂራፍ ጎልቶ የሚታይ ነገር ነው። ጎልቶ የሚታይ ነገር ነው እና ሙሉ በሙሉ አስባቦችን ውድቅ ያደርጋሉ ሰበብ የሚባል ነገር። እና እንግዲህ ካለን ጊዜ አንፃር ወደ ሌሎቹ ብንዘዋወር ሁለተኛው አስል ያው الصلاة ذات الخشوع والخضوع በሚል ነው የተቀመጠው። እና ይህ ሰላት መቅሰዱ የዚህ አስል መቅሰድ ምንድነው ሲባል أن تكون حياتنا خارج الصلاة كحياتنا داخل الصلاة። ከሰላት ውጪ ያለው ህይወታችን በሰላት ውስጥ እንዳለው ህይወታችን እንዲሆን ነው የሚፈለገው ይላል። አስለን ይህ መሰረት የተቀመጠው ስለ ሰላት ነበር። ነገር ግን እነሱ የዚህ ግብ ምንድነው? የዚህ መሰረት ይህ መሰረት የተቀመጠበት ዋና ዓላማ ምንድነው ሲባል ስለ ውጪው ህይወት ነው የሚያወሩት ማለት ነው። እና የውጪው ህይወት እንደ ሰላት ሊሆን አይችልም ፈጽሞ። ምክንያቱም ሰላት ራሱን የቻለ ህግጋት አለው፣ ራሱን የቻለ አካሄድ አለው። የሰው ልጅ ደግሞ ምንም ቢሆን የሰው ልጅ ነው። ፈጽሞ ይሄ ነገር ሊሆን አይችልም። በስራ ቦታ እና ሰላት ውስጥ እያለ አንድ አይነት ሰው ልትሆን አትችልም። አኩል ያህል በዚህ መልኩ ያስቀምጡታል። ብዙ አይነት ያኔ የሚጠቅሷቸው ነገሮች አሉ በዚህ ላይ። ሌላ እንግዲህ ያኔ ዚክር ይጠቀሳል። ግን ጠቅሰው የምፈልገው ነገር ከዚህ በፊት ላኢላሃ ኢላላህ ላይ ጠሪቀት ተሕሲል ይህንን የምናገኘው እንዴት ነው የሚለውን ሲያስቀምጡ ምንድነው ቢከስረቲ ትርዳድ ላኢላሃ ኢላላህ እና ሁሌ ላኢላሃ ኢላላህ በማለት ነው ይህንን የላኢላሃ ኢላላህ ሚስጥር ተግባራዊ የምናደርገው፣ በትክክል ተሕቂቅ የምናደርገው ማዕና ተውሂድ ወማዕና ከሊመት ተውሂድ በምንድነው? ላኢላሃ ኢላላህን በመረደድ ነው ይላሉ። ላኢላሃ ኢላላህን 1000 ሚሊዮን ጊዜ ብትረደድ إذا كان بدون فهم ማትገነዘበው ከሆነ፣ ላኢላሃ ኢላላህን የሚያፈርሱ ነገሮች የምትሰራ ከሆነ ምን ፋይዳ አለው? ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ኩፋር ቁረይሽ እንደምናውቀው ይህንን ሚስጥር በትክክል ተገንዝበዋል። ማለትም ላኢላሃ ኢላላህ ያለ ሰው የዚህ ተቃራኒ የሆኑ ነገሮችን ጣዖታትን ሙሉ በሙሉ መካድ እንዳለበት ማለት ነው። ይህንን ተገንዝበዋል። እና አንድ ሰው ላኢላሃ ኢላላህን ቢረድድ ከሽርክ ከጣዖት ሙሉ በሙሉ በራአ እስከሌለው ድረስ እስካልተጥራራ ድረስ ጥቅም የለውም። እና ወደዚህ ስንመለስ ሌላ አስል ተደርጎ የተቀመጠው ምንድነው? ዒልም ነው። ዒልም ላይ እነሱ ዒልም ሁለት አይነት ነው ይላሉ። ዒልም المسائل وعلم الفضائل። ፈዳኢል አዕማልን የተመለከቱ ዒልም አሉ። ከዛ ውጪ የመሳኢሎች አንዳንድ የሸሪዓዊ ጉዳዮችን የተመለከቱ የዒልም ጉዳዮች አሉ። እና ሁለት አይነት ነው። እኛ ጋር ያለው ዒልም الفضائل ነው ይላሉ። ዒልም المسائል እሱን እዛ ሀገራችሁ ስትሄዱ ትማራላችሁ። መሻይኾች ጋር ዑለማዎች ጋር ቀርባችሁ ተማሩ። ማሻአላህ ሐሰን። ግን ይህ ከወሬ የሚያልፍ አይደለም። ለምን ይህ ሰው ከነሱ ጋር ወጥቶ 3 ቀን ወጣ አይደለም፣ ተርቲብህን መጠበቅ አለብህ ይባላል። ተርቲቡ ምንድነው? የሚቀጥለው ወር 3 ቀን ነው እንዴ? ላ፣ ከዛ በፊት የ24 ሰዓት ተርቲብ አለው። 24 ሰዓት በእነሱ ወጥመድ የታሰረ ነው። ከጧት ከቤት ሐለቃ፣ የውጭ ሐለቃ፣ መቃም ኢንቲቃል ሁሌም መሽጉል ነው ማለት ነው። ሁሌም ሰው ስራ ይኖረዋል፣ የተለያየ ነገር ይኖረዋል። ያለችውን ጊዜ ተጠቅሞ መማር የሚባለው ነገር የለም። ስለዚህ አንዳንዱ 10 ዓመት 20 ዓመት ቆይቶ ምንም አይነት ነገር የሚያውቀው ነገር የለም። ስለዚህ ለምን በቃ በዚህ መልኩ የተሳሰረ ነው። በዚህ መልኩ ጊዜው በጣም ስለተጣበበ ማለት ነው። አንዳንዱ ይህ ነገር ሲያስጨንቀው ተርቲብ ይተዋል። እና እነሱ እንግዲህ ይህ ተርቲብ እንደነገርኳችሁ መንሀጅ ረባኒ ነው፣ ከአላህ Subhanahu Wa Ta'ala የተላለፈ መንሀጅ ነው ብለው ስለሚያስቡ ይህንን ተርቲቡን መኻለፍና ተቅሲር ማሳየት ከዚህ ስራ ያባራል ይላል። አንድ ሰው በተወሰነ መልኩ ተቅሲር ካለበት፣ የሆነ ነገር ካዩበት ወይ ኢሽካል ካለበት፣ ያልገባው ነገር ካለ ይሄ ነገር እንዴት ነው ብሎ ከጠየቃቸው አላህን ፍራ፣ ከዚህ ስራ እንዳትባረር ነው ማስጠንቀቂያው ማለት። ከዚህ ስራ እንዳትባረር ትነጠቃለህ ይላል። እና በዚህ መልኩ ብዙ ሰዎች ከቆዩ በኋላ ቁደማዎች ቀዲም የሚሏቸው ሰዎች ብዙ ጊዜ ከነሱ ጋር የቆዩ ሰዎች ትተዋቸው ይወጣል። ለምን ያዩታል? 20 ዓመት 25 ዓመት ቆይቶ ምንም ነገር እንዳልተጠቀመ፣ ምንም ነገር ያወቀው ነገር እንደሌለ ሲያይ ያኔ ተርቲቡን እየካለፈ የተወሰነ መማር ይጀምራል። እና አንዳንድ እነሱ ራሱ ቁደማዎችን ሁለት አይነት ብለው ይከፋፍላሉ። ቁደማዎች በስራ ላይ ያሉና ከዚህ ተርቲብ ያፈነገጡ ማለት ነው። እና በዚህ መልኩ ይታያሉ። ከጊዜ ብዛት ይህንን ስራ የተው ሰዎች ሊኖሩ ይችላሉ። ወይም ደግሞ እንደዚህ አይነት ነገሩን መርምረው ትተው ከዚህ ስራ እነዚህ ሁላ ዚያራ ውስጥ ተርቲብ ውስጥ አሉ። ዚያራ ተርቲብ ውስጥ እነዚህ ይገባሉ ማለት ነው። እና ሻሂድ ዒልም የሚለው ነገር ሙሉ በሙሉ እነሱ ጋር ያው በተወሰኑ ኪታቦች ዙሪያ ብቻ ያለ ሐያቱ ሰሓባ፣ ሪያዱ ሳሊሒን፣ ፈዳኢል አዕማል ከዚህ ውጪ የሚማሩት ነገር የለም። ዒልም አልፈዳኢል የሚሉት ይሄንን ነው። ከዚህ ውጪ ያለውን ያው አገራቸው ተማሩ። ሰው ደግሞ በእነሱ መንሀጅ ውስጥ እስካለ ድረስ መማር በጣም ከባድ እንደሆነ ያው ነግሬያቸዋለሁ ማለት ነው። እንግዲህ ከአስባብ አስለን አስባብ የሚለውን ነገር ቦታ ስላልሰጡት ወተቁላህ ወዩዓሊሙኩሙላህ፣ አንተ ዋናው ነገር ተቅዋ ነው። መጀመሪያ ኢማን ነው መማር ያለብህ ይለዋል። መጀመሪያ ይህንን ዳዕዋ ነው መማር ያለብህ። እኛ ዳዕዋ የምንወጣው ልንማር ነው። ምንድነው የሚማሩት? ኢማን። ተዓለምና الإيمان ثم تعلمنا القرآن فزادنا። ስለዚህ ዒልም ሙሉ በሙሉ በኋላ የሚመጣ ነገር እንደሆነ አድርገው ያቀርባሉ። ከዳዕዋ በኋላ የሚመጣ ነገር እንደሆነ بلغوا عني ولو آية نضر الله امرأ سمع مقالتي فوعاها فبلغها أو فأداها فرب مبلغ أو نعم أوعى من سامع። ይህንን አምጥተው ያኒ ሸርሕ በሚያደርጉበት ጊዜ ሙሉ በሙሉ ከዕልም ይህ ነገር እንደሚቀድምና አንድ ሰው አንድ አያ ከሰማ ያንን ማድረስ እንዳለበት፣ በዛ ብዙ መስራት እንዳለበት፣ ከዛ ውጪ ሌሎችን መጨመር እንደሌለበት፣ በዚህ መልኩ የሰዎች ለዕልም ያላቸውን ጉጉት የሚያደክም አይነት ትምህርት በመስጠት ያኒ በዕልም ላይ ያው ይህ አይነት ሸርሕ ይሰጣል ማለት ነው። ለነገሩ እነዚህ ስድስቱ ሲፋዎች በትክክለኛ ግንዛቤ ቢገነዘቧቸውና በትክክለኛ አመለካከት ዳዕዋ ቢያደርጉ ጥሩ ነገሮች ናቸው። ሁሉም ጥሩ ነገሮች ማለት በእነሱ ፋህም ሳይሆን በትክክለኛ ፋህም በኪታብ ሱና የተደገፈ ፋህም ቢኖር ኖሮ ማለት ነው። ነገር ግን አላሁ ሙስተዓን አሁን እንዳልኳቸው ነው። ሌላ ኢኽላስ አለ። ኢኽላስ ተቅሪበን ከመጀመሪያው ያኒ ተዕጢል አልአስባብ ጋር የተያያዘ ነው እና አንድ ሰው ሐታ ዚያራ በሚያደርግበት ጊዜ ወይ ዳዕዋ ላይ ወጥቶ ሙሉ በሙሉ ሙኽሊስ መሆን አለበት። አንድ ከመዲና ሰዎች ስለዚህ ኢኽላስ በተመለከተ የተናገረዋል። ምን ይላል? ኩዌት ሄድኩኝ አለ። ኩዌት ከነሱ ጋር ከሄድኩ በኋላ ረጅም ጊዜ ቆየን ይላል። ኩዌት እዛ አክስቱ አለች እና ያስፈቅዳል አክስቱን ለመጠየቅ። በዚህ ሰዓት ላ ይህማ ስራህን ያበላሽብሃል፣ ሙኽሊስ መሆን አለበት፣ ኢኽላስህን ያበላሻል ይሉታል። እዚህ መጥቼ ኩዌት ይሄን ያህል ቆይቼ አሁን ሳልጠይቃት ልሄድ አይቻልም አለ። ለምን? ሐጅ ላይ እሺ፣ ሐጅ ላይ ሰው እቃ እንዲገዛ ይፈቀድለት የለ ወይ? ንግድ ይፈቀድለት የለ ወይ? ለምንድን ነው የማይፈቀድ? አልተፈቀደለትም። ሲመጣ ግን ብዙ ኸይረኛ ሰዎችን አግኝቶ ሂዳያ እንዳገኘና አላህ Subhanahu Wa Ta'ala የዚህን አካሄድ ኸጠር እንዳስረዳው እንዳስገነዘበው ይናገራል ማለት ነው። ብዙ አይነት እንደዚህ አይነት ክፍሎች አሉ። ሌላው እንግዲህ ዳዕዋ ነው። ዳዕዋ መጀመሪያ ለኹሩጅ ለዚህ ለዳዕዋ ብሎ መንቀሳቀስ የሚለውን ነገር ያየናቸው እዛ ላይ ያመጣናቸውን ነጥቦች ተመርኩዘው ያው ኹሩጅ ላይ ዳዕዋ ያደርጋሉ ማለት ነው። ስድስተኛው አስል ነው። ኡኽሪጀት ሊናስ ያው ሰዎች መውጣት እንዳለባቸው ኢብኑ ከሲር ይህንን በማስመልከት የዚህ አያ ማዕና ከዚህ ግንዛቤ የተለየ እንደሆነ ምንድን ያለው? ወለይሰ ከማ የዝዑሙሁ ባዕድ الجهال أنه سياحة في الأرض በምድር ላይ መዘዋወርና ወደ ተለያየ ቦታ መሄድ ይህ አይደለም የዚህ አያ መቅሰድ ብሎ የዚህ ኡማ ኸይረ ኡማ የተባለው ኡመተ ልእስላም አሁን ያለው ሙስሊሙ ኡማ እንደሆነና ኡኽሪጀት ሊናስ የተባለው ከዚህ ውጭ ላሉ ሙስሊም ላልሆኑ ህብረተሰቦች እንደሆነ እነሱን ዳዕዋ በማድረግ ወደ ዲን አልኢስላም ማምጣት በተለያየ መንገድ ማለት ነው። ይህ እንደሆነ መቅሰዱ ኢብኑ ከሲር ተናግረዋል። እና ለዚህ ኹሩጅ ተርቲብ አድርገውለታል። በቀኖች መደድበዋል። 3 ቀን፣ 40 ቀን፣ 4 ወር። ይህ ነገር እንዴት ነው ብላችሁ በምትጠይቁ ጊዜ ደሊል አለ ወይ? ደሊል የለውም። ነገር ግን እናንተ 4 ዓመት high school ትምህርት አለ አይደል? 4 ዓመት ጃሚዓ ትምህርት አለ አይደለም? ይሄ ማለት ለተርቲብና ተንዚም ነገሩን ስርዓት ለማስያዝ የተፈለገበት ነው። ተሕዲድና ተዓቡድ አይደለም የተፈለገበት። ዒባዳ በዒባዳ መልክ ተይዞ ወይም በሱና ታይቶ አይደለም ይህ ነገር ይላል። ግን ይህ ትክክል እንዳልሆነ ብዙ ዑለማዎች ጠቅሷል። ለምንድን ነው እነሱ ዘንድ ያለው አሁን በሚሉት መልኩ ሳይሆን የግድ መሆን አለበት። ለዚህም መሐመድ ዩሱፍ ሐያቱ ሰሓባ በሚለው ኪታብ ላይ ባብ ምን ይላል? باب الإنكار على من لم يكمل الأربعين፣ 40 ቀን ሳይሞላው ትቶ የወጣ ሰው ላይ ኢንካር የሚል የሆነ አንድ አተር አመጣና አተሩ ከዚህ ጋር ግንኙነት የለውም። ግን እነሱ 40 ቀን 43 4 ወር ምናምን የሚል ነገር ካገኙ ቁርአን ላይ የሚሆን ሐዲስ ላይ ያው ለዚህ ያመጡታል፣ ኢስቲድላል ያደርጉታል። በቀደም መንሀጅ الاستدلال እንዳየነው يعني አካሄዳቸው أهل الباطل በአጠቃላይ يعتقد ثم استدل፣ የሆነ ነገር اعتقاد ታደርጋለህ፣ ከዛ በኋላ ደሊል ትፈልጋለህ። እንደዛ ስለሆነ ሶስት ምናምን የምትል ነገር ثلاثة أيام የኛ ነው ይላል። ووعدنا موسى 30 ليلة وأتممناها بعشر فتم ميقات ربه 40 ليلة፣ 40 ቀን። እንደዚህ ነው استدلال። ግን አህል ሱና ወልጀማዓ ጋር ይህ استدلال የሚባለው ነገር ቀጥታ صحة الدليل የዚህ ደሊል ትክክል መሆን ወይ ከቁርአን ከሐዲስ መሆኑ ብቻ አይደለም የሚታይበት። ዋናው ነጥብ ምንድነው? صحة الاستدلال፣ ይህ ነገር በቦታው ነው ወይ፣ ለዚህ ለተጠቀሰው ነገር በማስረጃነት ሊቀርብ ይችላል ወይ የሚለው ነገር ወሳኝ ነጥብ ነው ማለት ነው። ይህንን አይመለከቱም እና በዚህ መልኩ ያው ከፋፍለውታል አመቱን። ያው አንድ ሰው ልክ እንደ ህፃን ልጅ ነው ይላሉ። እንደ ወይም በእናት ሆድ እንዳለ ሽል ነው ይላሉ። ልክ በ40 ቀን በ4 ወር ያለው ለውጥ አንድ ሳይወለድ የተረገዘ ሽል ልክ እንደዛው አንድ ሰው ዳዕዋ ውስጥ ከገባ።